Stores.com.
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የዩቲዩብ ቻናል ቤተሰቦች በሙሉ በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ በአዲስ application ተመልሻለሁ። ዛሬ ይዤላችሁ የመጣሁት application ኢንተርኔት data ስንጠቀም ብራችን ቶሎ እየቆጠረ ወይንም ቶሎ እያለቀ ለተቸገርን ሰዎች መፍትሄ ይዤ መጥቻለሁ። በቁጥር ሁለት ደግሞ የኢንተርኔት data ችን ወይም ኢንተርኔት ማንኛውም ነገር ስንጠቀም ፈዛዛ ወይም አልፈጥንልን ስለሚል አልፈጥን ያለውን እንዴት አድርገን በጣም ፈጣን ማድረግ እንችላለን የሚለውን ሁለቱን አሳያችኋለሁ ማለት ነው። ይህን application በመጠቀም ብራችን data ስንጠቀም ብራችን እንዳይቆጥርብን ማድረግ ይቻላል። በቁጥር ሁለት ደግሞ በጣም data ኢንተርኔታችንን ፈጣን ማድረግ ይቻላል ማለት ነው። መጀመሪያ ላይ ወደ ፕሮግራማችን ከመሄዳችን በፊት ለዩቲዩብ ቻናሌ አዲስ ለሆናችሁ ሰዎች ቻናሌን subscribe አድርጓት። ሁልጊዜ የምለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን አንድ ጊዜ ተጭናችሁ all አድርጓት ነው። Application ኑ እንደምትመለከቱት ይህ application ነው። ይህ ሁለት አይነት ጥቅም የሚሰጠን ማለት ነው። በመጀመሪያ ደረጃ data አብርተን በምንተውበት ሰዓት ወይንም አሁን ለምሳሌ ጠዋት ላይ data እናበራና የተወሰነ አንድ ሰዓት 2 ሰዓት ልንቆይ እንችላለን ሳንጠቀምበት። በዛን ሰዓት ብራችን አልቆ እናገኘዋለን ማለት ነው። እኔም ይህን application ከማግኘቴ በፊት ይህን application መጠቀም ከመጀመሪያ በፊት በእንደዚህ አይነት ነገር ስቸገር ቆይቻለሁ። አሁን ላይ ግን ይህን application ከስልኬ ላይ ጭኜ መጠቀም ከጀመርኩ ወዲህ ሁለት ጥቅም እየሰጠኝ ነው ማለት ነው። አንድ ብሬን ይቆጥብልኛል። ብሬ ዝም ብሎ በሆነውም ባልሆነው እንዳያልቅ አያደርግብኝም። በመቀጠል ደግሞ data ም ፈጣን ያደርግልኛል ማለት ነው። ስለዚህ ይህ application Internet Blocker ይባላል። ይህን application ተጠቅማችሁ ሁላችሁም ችግራችሁን መፍታት ትችላላችሁ ማለት ነው። እንግዲህ ይህን ቪዲዮ like ማድረጋችሁን አትርሱ። ለእኔ ማበረታቻ የሆነኝ ዘንድ like ማድረጋችሁን አትርሱ ማለት ነው። እሺ፣ ይህን application የምታገኙት ከ Google Play Store ላይ ነው። የ application ኑን link ከ description ስር ላይ አስቀምጥላችኋለሁ። Link ኡን በመጫን application ኑን download ታደርጉታላችሁ ማለት ነው። Application ኑን ካወረዳችሁት በኋላ ምንም አይነት ኢንተርኔት ማለት ምንም አይነት account መክፈት አይጠበቅብንም። የምናደርገው ምንድን ነው? ቀጥታ application ኑን አንድ ጊዜ እንጫነዋለን። ለአጠቃቀምም በጣም ቀላል ነው ማለት ነው። ስንከፍተው በዚህ አይነት መልኩ እንትን ይልልናል ማለት ነው። የተወሰነ ይቆያል። አሁን እንደምትመለከቱት በዚህ አይነት መልኩ ይመጣላችኋል ማለት ነው። ማንኛውም application እዚህ ጋር ያመጣና ይደረድርላችኋል። ይህ ሁሉ application እንግዲህ አጠቃቀሙን አሁን አሳያችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር right የሆነ button አለ ማለት on የሆነ አለ፣ off የሆነም አለ። የምናደርገው ምንድነው? ሁሉም application data በምናበራ ሰዓት የራሱን ስራ ይሰራል ማለት ነው። ማንኛውም application እዚህ ጋር ሁሉም የራሳቸውን ስራ data በምናበራ ሰዓት ይሰራሉ ማለት ነው። በዛን ሰዓት ያለኛ ፍቃድ ነው እነዛ የሚሰሩት። ማንኛውም application ያለኛ ፍቃድ የራሳቸውን ስራ ስለሚሰሩ ምን ያደርጋል? አንደኛ data ይጨናነቅብናል በዛን ሰዓት። በሁለተኛ ደረጃ ደግሞ ብራችንን ይበላዋል ማለት ነው። ብራችንን እየቆረጠ ይወስድብናል ቶሎ ቶሎ ሳንጠቀምበት። ስለዚህ አሁን ለዛ ሁሉ መፍትሄ የሚሆነው ምንድን ነው? ይህ እንደምትመለከቱት የምታደርጉት data ችሁ ብራችሁ እንዳያልቅና data ችሁም ፈጣን እንዲሆን የምታደርጉት መንገድ እዚህ ጋር እናንተ የማትጠቀሙትን application እናንተ የማትጠቀሙበትን application off ታደርጉታላችሁ። እዚህ ጋር እንዲበራ off የሆነውን on ታደርጉታላችሁ ማለት ነው። እዚህ ጋር አሁን ይህንን on አደረግኩት። እዚህ ጋር on የማናደርገው አሁን ለምሳሌ ፌስቡክ መጠቀም ከፈለግን ፌስቡካችንን on ማድረግ የለብንም ማለት ነው። እንደዚያው ነጭ እንደሆነ off እንደሆነ እንተዋለን። ዩቲዩብም ሆነ ማንኛው እኛ መጠቀም የምንፈልገውን ነገር የምናደርገው አሁን እኔ ዋትሳፕ መጠቀም ከፈለግኩ ዋትሳፕ ላይ data ው ፈጣን እንዲሆንልኝ ከፈለኩ ሌላውን ሁሉ እንደዚህ አበራና ዋትሳፑን እተዋለሁ ማለት ነው። ምክንያቱም ሌሎችን data ያግዳቸዋል፣ block ይደረጋሉ። የሚሰራው ለምንድን ነው? ለዋትሳፕ ብቻ ነው ማለት ነው። በራሳቸው የሚሰሩ application ኖችን፣ ማንኛውም application data የሚወስዱ application ኖች ይዘጋሉ። ከዛም በኋላ ብራችን አይቆጥርም ማለት ነው። የሚቆጥረው እኛ ለምንጠቀምበት ነገር ብቻ ነው ማለት ነው። በራሱ ጊዜ የእኛን ብር አይወስድብንም፣ በምንም አይነት መንገድ አይቆጥርብንም። ስለዚህ የምናደርገው አሁን ለምሳሌ እኔ ዩቲዩብን ስለምጠቀምበት እተዋለሁ፣ YT Studio ንም እተዋለሁ፣ ፌስቡክንም እተዋለሁ ማለት ነው። ሌላውን ግን እንዳለ block ታደርጉታላችሁ። እናንተ ዋና ዋናዎችን ተውና ሌላውን block ታደርጉታላችሁ። ፌስቡክ መጠቀም ስትፈልጉ ቀጥታ ወደ ፌስቡክ ትገባላችሁ፣ ፌስቡካችሁ ይሰራል። እዚህ ጋር ሌሎችን ግን ሁሉም እንደምትመለከቱት off off ታደርጉና የምታደርጉት ምንድን ነው? ከዚች ከላይ ትሄዱና ይችን on ታደርጓታላችሁ። On ስታደርጓት ከላይ የ notification ምልክት ያመጣላችኋል። እዚህ ጋር እንደምትመለከቱት VPN is activate by internet blocker የሚል ምልክት ይመጣላችኋል። Total application blocker ይላል። Blocked የተደረጉት በአጠቃላይ ከኔ ጋር ያሉት application ኖች 378 application ኖችን block አድርጌያለሁ ማለት ነው። ስለዚህ የሚሰራው ዋና ዋናዎቹ ፌስቡክ፣ ዩቲዩብ፣ YT Studio እነዚህ ሶስቱን እየተጠቀምኩባቸው ስለሆነ በእነዚህ ሶስቶቹ data በጣም በጣም እንደፈለኩ እንደፈለኩ ያስጠቅመኛል ማለት ነው። ሌላውን ሁሉ ግን ስከፍተው አንደኛ data በጣም ይጨናነቃል፣ የፈለኩትን ነገር አያደርግልኝም። በሁለተኛ ደረጃ ደግሞ ብሬን ተልቶሎ ይበላዋል ማለት ነው። ስለዚህ እናንተ ይህንን በማድረግ በቀላሉ የስልካችሁን ብራችሁንና የሞባይል data ችሁን ማስተካከል ትችላላችሁ። ብራችሁ አይቆጥርባችሁም፣ data ችሁም ፈጣን ይሆናል ማለት ነው። እንግዲህ የዛሬው ፕሮግራማችን ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት subscribe፣ like፣ share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።
Renderforest.com.